Upwork ላይ ስራ እያገኛችሁ ካልሆነ
Upwork እንዴት ይከፈታል?
Upwork እንዴት እንደሚሰራ አምስት መንገዶችን እነግራችኋለሁ።
ሰላም የሚኪ ሚዲያ ቤተሰቦች፣ እንዴት ናችሁ? በዛሬ ቪዲዮ ስለ Upwork ማወቅ ያለባችሁን ሁሉንም ነገር ነግራችኋለሁ ማለት ነው። እናም ይሄ ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ። ለዚህ ቻናል አዲስ የሆናችሁ ደግሞ subscribe በማድረግ የሚኪ ሚዲያ ቤተሰብ መሆን ትችላላችሁ። እናም በዚህ ቪዲዮ Upwork ምን እንደሆነ፣ client እና freelancer ምን እንደሆኑ፣ Upwork ላይ እንዴት ስኬታማ መሆን እንደምትችሉና ስራችሁን ከሰራችሁ በኋላ Upwork እንዴት እንደሚከፍላችሁ ሁሉንም ነገር እነግራችኋለሁ። ወደ ቪዲዮ እንግባ። Upwork ምንድን ነው? Upwork ማለት እንደ ጽሁፍ፣ graphic designer፣ digital marketer እና የመሳሰሉ ሰራተኞችን ከአሰሪዎች ጋር የሚያገናኝ platform ሲሆን Upwork ላይ ደግሞ ማንኛውም ሰው መሳተፍ ይችላል ማለት ነው። ለምሳሌ web development፣ video editing፣ data entry፣ language translation፣ voice over እና የመሳሰሉትን የምትችሉ ስራ Upwork ላይ በቀላሉ ማግኘት ትችላላችሁ። Upwork በዓለም ውስጥ ያሉ freelancer ኦችና client ኦችን ወይም ደንበኞችን አንድ ላይ የሚያገናኝ platform ነው። እናም ደንበኛና freelancer በማገናኘት የክፍያ ሂደትን ያመቻቻል ማለት ነው። ለራሱ Upwork ላይ ከቀላል ስራዎች እስከ ከባድ ስራ አሉ። ስለዚህ ምርጫው የእናንተ ነው ማለት ነው። Upwork ላይ ከትንሽ እስከ ትልቅ ስራ ስላለ ክፍያውም ከትንሽ እስከ ትልቅ ነው ማለት ነው። እናንተ የምትችሉትን ስራ እዛ ላይ ገብታችሁ የፈለጋችሁትን አይነት ስራ መስራት ትችላላችሁ። ስለዚህ Upwork እንዴት ነው የሚሰራው? ደንበኞች ፍላጎታቸውን የሚገልጹ ፕሮጀክቶችን ይለጥፋሉ። ማለትም እንደ ጽሁፍ፣ graphic design፣ video editing እና የመሳሰሉት ነገሮችን Upwork ላይ ይሄን ቪዲዮ ወይ graphic design edit የሚያደርግልን ሰው እንፈልጋለን በማለት ይለጥፋሉ ማለት ነው። ይሄን freelancer ኦች በሚያዩበት ሰዓት proposal የሚባል ነገር አለ። Proposal ማለት አንድ ቦታ እናንተ ስራ ለመያዝ ወይ ስራ ላይ ለመቀጠር ስትሄዱ የምትጽፉት ማመልከቻ እንደማለት ነው። ስለዚህ freelancer ኦች proposal ይጽፋሉ። ከዛ ይህም proposal አይተው ደግሞ ደንበኞች ወይም client ኦች ያዩና proposal ኡን ከወደዱት እነሱ ጋር ስራ ይጀምራሉ ማለት ነው። ስለዚህ በቀላሉ ስራቸውን ከጨረሱ በኋላ ልክ apply እንዳደረጉ Upwork ለ freelancer ኦች ብሩን ያደርሳል ማለት ነው። በዚህ መልኩ ነው Upwork የሚሰራው ማለት ነው። Upwork ላይ በጣም ከሚፈልጉ ስራዎች መካከል video editing፣ graphic design፣ digital marketing እና የመሳሰሉ ኦንላይን ስራዎች በጣም Upwork ላይ ይፈለጋሉ። ቅድም client እና freelancer ምናምን ስል ሰምታችሁ ይሆናል። ምናልባት ይሄ client እና freelancer ምን እንደሆነ ካላወቃችሁ ላስረዳችሁ። Client ኦች የፕሮጀክት መስፈርቶችን፣ የጊዜ ገደቦችንና በጀቶችን የሚገልጹ ዝርዝር መግለጫዎችን የያዘ የስራ ዝርዝሮችን Upwork ላይ ይለጥፋሉ ማለት ነው። ስለዚህ እነዚህ client ኦችን በቀላሉ በአማርኛ ደንበኛ ማለት እንችላለን ማለት ነው። እናንተ አንድ ደንበኛ ስታስተናግዱ በተለያዩ ድርጅቶችም ልትሰሩ ትችላላችሁ። እነዚህ client ኦች በ Upwork ብቻ አይደለም client የሚባሉት ማለት ነው። በሁሉም ድርጅት የምታስተናግዷቸው ደንበኞች በእንግሊዝኛ client ኦች በመባል ይጠራሉ ማለት ነው። እነዚህ freelancer ኦች የምንላቸው ደግሞ client ኦችን የሚያስተናግዱ ናቸው ማለት ነው። ስለዚህ አሁን client ኦች የትም የትም የምታስተናግዷቸው ደንበኞች ብለናል። ስለዚህ እነዚህ freelancer ኦች ደግሞ እነሱ የሚስተናገዱበት ሁሉም freelancer ኦች አይባሉም። ለምሳሌ አንድ ሆቴል ላይ አንድ ደንበኛ ቢኖር ደንበኛው client ሊባል ይችላል። ግን እሱን የሚያስተናግደው አስተናጋጁ freelancer ሊባል አይችልም ማለት። ስለዚህ ይሄን መገንዘብ አለባችሁ። Freelancer የሚባሉት ሁሌም ቢሆን ቤት ሆነው የሚሰሩት ናቸው። ለምሳሌ freelancer ኦች ከሚሰሩት መካከል video editing፣ graphic design፣ digital marketing፣ ቤት ቁጭ ብላችሁ የምትሰሯቸው ሁሉም ስራዎች በ freelancer ስራዎች መካከል ይመደባሉ ማለት ነው። ስለዚህ ይሄን ስራ በምትሰሩበት ሰዓት እናንተ freelancer መባል ትችላላችሁ ማለት ነው። አሁን በምነግራችሁ አራት ነገሮች Upwork ላይ ውጤታማ መሆን ትችላላችሁ። አንደኛ ላይ ያለው completing your profile ወይም መግለጫውን በደንብ መሙላት ነው። Client ኡ ስለ እናንተ ሙሉ እውቀት እንዲኖረው ያደርጋል። የእናንተን የትምህርት ቤት history፣ የስራ history፣ የሚጠይቃችሁን ሁሉንም ነገር በመመለስ መረጃችሁን በሚያይበት ሰዓት client ኡ እናንተ ላይ trust ይፈጥራል። ስለዚህ ይሄ ስራዬን በአግባቡ ሊጨርስ ይችላል ብሎ ስለሚያስብ ከእናንተ ጋር ኮንትራት ሊጀምር ይችላል ማለት ነው። ስለዚህ ይሄም Upwork ላይ ስኬታማ ለመሆን አንድ መንገድ ነው። ሁለተኛ ላይ ያለው ደግሞ ጠንካራ portfolio መገንባት። Portfolio በአጭሩ ምን እንደሆነ ልንገራችሁ። Portfolio ማለት እስካሁን ድረስ የሰራችሁትን የስራ history አንድ ፋይል ላይ አድርጎ የስራ history ያችሁን ደርድራችሁ አንድ ፋይል ላይ አድርጋችሁ ማሳየት ማለት ነው። Portfolio ማለት በቀላሉ እንደዛ ነው። ምንም አዲስ ነገር የለም ማለት ነው። ስለዚህ ጠንካራ portfolio እንዴት እንገንባ ካላችሁ comment ላይ ግለጹልኝ። Portfolio እንዴት እንደሚሰራ ቪዲዮ ሰራላችኋለሁ ማለት ነው። ሶስተኛ ላይ ከፍተኛ ጥራት ያላቸውን proposal ኦች ማቅረብ ነው ማለት ነው። ስለዚህ እነዚህን ምርጥ proposal ኦች እንዴት እንደምታቀርቡ ነግራችኋለሁ። Client ኡ ወይም ደንበኛው በሚፈልገው ቦታ ላይ ያለውትን እውቀት በማሳየት አሪፍ አድርጋችሁ መስራት እንደምትችሉ እና ያለፈ ስራዎችን ቅድም እንደነገርኳችሁ በ portfolio በማድረግ እና በሌላም ነገር በማድረግ እናንተ ስራውን መስራት እንደምትችሉ ማሳየት ነው ማለት ነው። አራተኛው ደግሞ በጣም ቀላል ሊመስላችሁ ይችላል፣ ግን ጥያቄን መጠየቅ ነው። ጥያቄን መጠየቅ ለፕሮጀክቱ ፍላጎት እንዳላችሁና ፕሮጀክቱን ለማስተካከል ወይም ለፕሮጀክቱ ለመስራት በጣም ፍላጎት እንዳላችሁ ያሳያል። ጥያቄን በምትጠይቁበት ሰዓት ቀድሞ client ኡ የፖስተውን ነገር ማንበብ አለባችሁ ማለት ነው። ስለዚህ ካነበባችሁ በኋላ ምንም ግራ የገባችሁ ነገር ካለ ከሱ ጥያቄ መጠየቅ ትችላላችሁ። ስለዚህ ልክ client ኡ እሱን ያነባል። ስለዚህ እሱን አንብቦ ለእናንተ ለማስረዳት ቀጥታ direct message ይልካል ማለት ነው። ለጥያቄው መልስ ቀጥታ direct message በሚልክበት ሰዓት እሱን ጥያቄ ሲመልስ እናንተ ደግሞ ስራውን መስራት እንደምትችሉ ቀጥታ direct message ላይ ማውራት አያቅታችሁም። ስለዚህ proposal ኣችሁ ላይ ጥያቄ መጠየቅ እንዳትረሱ client ን attract ለማድረግ። ሌላኛው ደግሞ Upwork ላይ ሁሌም ንቁ ወይም ሁሌም active መሆን ወይም ወጥነት ያለው መሆን ነው ማለት ነው። ስለዚህ እናንተ Upwork ላይ ወጥነት ወይም ሁሌም active ስትሆኑ client ኡ ቶሎ ስራውን ከእናንተ ጋር ሊጀምር ይችላል። ስለዚህ በሚጀምርበት ሰዓት ደግሞ እናንተ ስራውን በአግባቡ ሰርታችሁ ቶሎ መመለስ አለባችሁ ማለት ነው። ስለዚህ client ኡን ማርካት አንደኛው ነጥብ ነው። ከሁሉም ትልቁ ነጥብ ደግሞ ለ client ኦች እርካታ መስራት ነው ማለት ነው። ስለዚህ እናንተ አንድ client ን አርክታችሁ በጣም ምርጥ ስራ ሰርታችሁ በምትመልሱበት ሰዓት ለእናንተ አሪፍ comment ይሰጣል ማለት ነው። Comment በሚሰጥበት ጊዜ ደግሞ ሌላ client ይመጣል። ሌላ client ይመጣና proposal በምትጽፉበት ጊዜ client የጻፈውን message ያነባል ማለት ነው። ስለዚህ ይሄ client ጥሩ ነገር ከጻፈ ይሄ freelancer ለእኔ ስራዬን አሪፍ አድርጎ ሊሰራልኝ ይችላል ብሎ እናንተ ጋር ቶሎ ስራውን የመጀመር አቅሙ በጣም እየጨመረ ይሄዳል ማለት ነው። ስለዚህ ለ client እርካታ በጣም ስሩ፣ active ለመሆንም መሞከር አለባችሁ።
ስለዚህ ይሄን Upwork ለመጀመር ምን ምን device ኦች ያስፈልጋሉ? አንደኛው ኮምፒውተር ወይም ላፕቶፕ ነው። ኮምፒውተር ወይም ላፕቶፕ በጣም በጣም Upwork ለመጀመር አስፈላጊ ነው። ምክንያቱም አንደኛ በ Upwork ላይ ከስልክ በላይ ኮምፒውተርና ላፕቶፕ ላይ የሚሰሩ በጣም ብዙ ስራዎች አሉ ከምነግራችሁ በላይ ማለት ነው። ስለዚህ አሁን አንድ video editing ብትሰሩና አንድ ሰው motion graphics ስሩልኝ ቢል አንድ PC የግድ ያስፈልጋችኋል ማለት ነው። ስለዚህ motion graphics ጸዴ አድርጋችሁ ለመስራት የግድ አንድ ምርጥ PC ያስፈልጋችኋል። ለምሳሌ motion graphics የሚሰራው በ After Effect ነው። ስለዚህ After Effect ደግሞ በስልክ የለም፣ በ PC ነው ያለው። ስለዚህ ይህን motion graphics የምትሰሩት በ PC ነው ማለት ነው። Proposal ለመጻፍ ራሱ በ PC new tab ከፍታችሁ በዚህ በኩል በ ChatGPT ም ቢሆን research እየሰራችሁ በዚህ በኩል ደግሞ proposal ኣችሁን በስርዓት መጻፍ ትችላላችሁ። ሶስተኛ ደግሞ ብዙ storage ነው የሚይዘው PC፣ እንደምታውቁት እንደ ስልክ አይደለም። ስለዚህ በጣም ብዙ store ማድረግ ትችላላችሁ። ፋይላችሁን storage ስላለው በጣም ብዙ ስራዎችን መስራት ትችላላችሁ ማለት ነው። ሁለተኛ ደግሞ ሞባይል ወይም tablet Upwork ለመጀመር አስፈላጊ ነው። ላፕቶፕ ወይም PC ከሌላችሁ የግድ በስልክ ነው መጀመር ያለባችሁ ማለት ነው። እነዚህ device ኦች የግድ ያስፈልጋችኋል፣ ወይ ላፕቶፕ ወይም PC ወይ ስልክ ወይም ታብሌት። ስለዚህ የስልክ ወይም ታብሌት ጥቅሞችን ልንገራችሁ። አንደኛ የስልክ ወይም ታብሌት ጥቅም ተንቀሳቃሽ መሆኑ ነው። እንደዛ ያልኩበት ምክንያት ስልክ ወይም ታብሌት ይዛችሁ ከአንድ ቦታ ወደ አንድ ቦታ ስትንቀሳቀሱ ራሱ አዳዲስ ማስታወቂያ መፈለግ ትችላላችሁ። Client ለምሳሌ ለእናንተ message ልኮ ወይም ከእናንተ ጋር እያወራ ቢሆን መንገድ ላይም ቢሆን ከእሱ ጋር መስማማት ትችላላችሁ ማለት ነው። ስለዚህ እንደ PC ቦታ አይመርጥም። የፈለጋችሁበት ቦታ ሆናችሁ proposal መጻፍ ትችላላችሁ። በጣም ብዙ ስራ እድል ማግኘት ትችላላችሁ። ስለዚህ ስለ Upwork ይህን ሁሉ ነገር ከሰማችሁ በመጨረሻም Upwork እንዴት እንደሚከፍል ልንገራችሁ። Upwork በአራት አይነት መንገድ ይከፍላል። አንደኛው credit ወይም debit card ነው። ሁለተኛ የ PayPal account በመክፈት መቀበል እንችላለን ማለት ነው። ሶስተኛ ደግሞ የ Payoneer የ business ወይም የ personal account በመክፈት በ Payoneer መውሰድ እንችላለን። አራተኛው ደግሞ እነዚህን ሶስቶቹን ካልቻልን ቀጥታ በባንክ account ኣችን ማስገባት እንችላለን ማለት ነው። ውድ የሚኪ ሚዲያ ቤተሰቦች፣ በዛሬ ቪዲዮ ስለ Upwork ጠቃሚ እውቀት እንዳገኛችሁ አልጠራጠርም። እናም ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ። ይህንም channel subscribe በማድረግ በየሳምንቱ የምለቃቸውን በጣም ምርጥ ምርጥ ቪዲዮዎችን መከታተል ትችላላችሁ ማለት ነው። በሌላ አሪፍ ቪዲዮ እስክንገናኝ bye።